የአዲስ አበባ ከተማ ምክር ቤት በመደበኛ የቋሚ ኮሚቴ በኩል ከሚያደርገው የአስፈጻሚ አካላት ክትትልና ድጋፍ በዘለለ የሕዝብ ተመራጮች አደረጃጀት እንዲኖር በመመሪያ አጽድቋል። አደረጃጀቱ በመልካም አስተዳደር፣ በጸጥታና በልማት ስራዎች ላይ መራጩ ሕዝብ ያሉበትን ችግሮች በማጤን መፍትሄ እንዲበጅላቸው ይሰራልም ተብሏል። የአቃቂ ቃሊቲ ክፍለ ከተማ የዚህ አካል የሆነውን የመጀመሪያውን የመራጭ ተመራጭ መድረክ አካሂዷል። አደረጃጀቱን በመጠቀምና ከአስፈጻሚ አካላት ጋር በመተባበር የመልካም አስተዳደር ችግሮችን መፍታት የመጀመሪያ ስራ ይሆናል ሲሉ የአዲስ አበባ ምክር ቤት ምክትል አፈ ጉባኤ ወይዘሪት ፈይዛ መሐመድ ተናግረዋል።
ይህንን ያለባቸውን ችግር እንቀርፋለን ብለን ቃል ገብተን የመጣ ነው። ያንን ቃላችንን ደግሞ ለማስጠበቅ ያለባቸውን ችግሮች ወርደን እንዴት መስተካከል እንደሚችል ከአስፈጻሚው ጋራ ተወያይተንበት የመጨረሻው ግብ መልካም አስተዳደርን ማስፈን ነው። ይህ የመልካም አስተዳደር መምጣት ለአገራችን አንድ ደረጃ ከፍታ ነው።
አደረጃጀቱ በክፍለ ከተማው የተመረጡ ከወረዳ እስከ ሕዝብ ተወካዮች ምክር ቤት ያሉ አባላትን ያካተተ መሆኑን የተናገሩት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ የሕዝቡን ጥያቄ ለመመለስ በተደራጀ መንገድ እንደሚሰራ ተናግረዋል።
የዛሬው መድረክ የመጀመሪያ መድረክ ነው፣ የትውውቅ መድረክ ነው። ምርጫ ከተካሄደ በኋላ በዚህ መልኩ ተገናኝተን ስራ ተከፋፍለን አናውቅም ማለት ነው። የዛሬው የመጀመሪያ የትውውቅ መድረክ የፓርላማ ተመራጮቹ ለአቃቂ ቃሊቲ ክፍለ ከተማ ሕዝብ የሚያነሳው በፓርላማ ደረጃ መመለስ ያለባቸው ጥያቄዎች ምንድን ናቸው፣ የት ላይ ነው ማገዝ ያለባቸው የሚለውን መለየት ነው። ሁለተኛ፣ አዲስ አበባ ምክር ቤት ላይ መነሳት ያለባቸው፣ መመለስ ያለባቸው ከመልካም አስተዳደር ጥያቄ ጋር፣ ከመሰረተ ልማት ጋር ያለው ነገሮችን፣ ከኑሮ ውድነት ጋር ያሉትን ነገሮች በአዲስ አበባ ምክር ቤት መነሳት ያለባቸው፣ ለህዝቡ ድምጽ መሆን ያለባቸውን ለማድረግ ደግሞ ሚናቸውን ለይተን የመስጠት ስራ ነው የሰራነው።
የህዝብ ተመራጮች አደረጃጀት እታችኛው የመንግስት መዋቅር ድረስ በመውረድ ከህዝቡ ጋር በመመካከር ለችግሮች መፍትሄ የሚበጅበትን አሰራር ይዞ ይመጣል ብለዋል የአደረጃጀቱ አባላት።
በየወረዳው በየብሎኮቹ ደግሞ የዋና ስራ አስፈጻሚና የብሎክ የሚያስተባብሩ የህብረተሰብ አካላትን ያገኛል። ይህንን በማድረግ ውይይቶች ይጀመራሉ ማለት ነው። ማህበረሰቡ ራሱ በራሱ ቅድሚያ ሊሰጣቸው የሚገባው የትኛው ነው ችግሬ ብሎ እንዲለይ፣ አሁን ከተማው ምክር ቤቱ ሳይሆን በዚህ ግንኙነት ውስጥ ዋና ዋና ችግሮች የሚላቸውን ቅድሚያ የሚሰጠው ብሎኳ ወይንም ደግሞ የአካባቢው ነዋሪ ነው ማለት ነው። ስለዚህ ይሄ ግንኙነቱን smooth ያደርገዋል። የተራራቀውን አቀራርቦ አብረው ይሰራል።
በጋራ የህዝቡን የልማት የመልካም አስተዳደር ችግሮችን በጋራ ለመፍታት የፈጠሩበት መድረክ ስለሆነ ጠቀሜታው እያንዳንዳችን ነቅሰን ችግሮችን ነቅሰን አውጥተን ከዛ በኋላ ችግሩ የሚመለከተው ማን ነው የሚለውን ነገር፣ ይሄ ችግር መቼ ነው ሊፈታ የሚችለው የሚለውን ነገር ይዞ ከመስራት አኳያ በዚህ ልክ መምራት፣ በዚህ ልክ መገናኘት ያው ተመራጭነት ያለው በመሆኑ ነው ዛሬ የተገናኘ ነው።
በአቃቂ ቃሊቲ ክፍለ ከተማ የተጀመረው አሰራር በሁሉም ክፍለ ከተሞች ተግባራዊ ይደረጋልም ተብሏል።